በ2013 ዓመተ ምህረት የሆነ ሰው ሞባይል ላይ እንግዳ የሆነ ቪዲዮ ይገኛል። መጀመሪያ ላየው የቲክቶክ የመዝናኛ ቪዲዮ ቢመስልም በጀርባው ግን በጣም የሚረብሽና ዘግናኝ ታሪክ አለ። የዚህ ታሪክ መጨረሻው በጣም አሳዛኝና ልብ ሰባሪ ስለሆነ ከወዲሁ ማሳሰብ ፈልጋለሁ። ወደ ዛሬ ታሪክ ከመግባታችን በፊት የአስፈሪ እንግዳና ሚስጥራዊ ታሪኮችን አድናቂ ከሆኑ ወደ ትክክለኛ ቦታ መጥተዋል። ቀጣይ ቪዲዮ ሲለቀቁ መልእክት እንዲደርሰው ከፈለጉ subscribe እና like ያድርጉ። ወደ ታሪክ እንግባ። በ1968 ዓመተ ምህረት ዳንኤል በኦሬጎን በተባለ የአሜሪካ ግዛት ይወለዳል። ወላጆቹ በግብርና ስራ ስለሚተዳደሩ እነሱን ለማገዝ ከህፃንነቱ ጀምሮ በጊዜ መነሳትና ወላጆቹን በተለያየ ስራ ማገዝ ለምዶታል። ይሄ ልምዱም ስራ አክባሪና ቤተሰብ ወዳጅ እንዲሆን አድርጎታል። ምክንያቱም ያደገበት ቤተሰብ አብዛኛው ጊዜ አብረው የሚያሳልፉና ስራቸውን አብረው የሚሰሩ ስለሆነ ፍቅራቸው በጣም ጠንካራ ነበረ። 11ኛ ክፍል አካባቢ እንደደረሰም በጣም ተወዳጅ፣ ሳቂታና ደስ የሚል ስብዕና ያለው፣ ልክ እንደ አንዳንድ ሰዎች ባደረጉት በሙሉ በተፈጥሮ የሚሳካላቸው አይነት ሰው ይሆናል። በሙዚቃ መሳሪያ፣ በስፖርት፣ በኮምፒውተር ጎበዝና ስኬታማ ተማሪ ነው። ነገር ግን 12ኛ ክፍልን ሳይጨርስ አባቱ ባልታወቀ በሽታ ይሞታሉ። ከአባቱ ጋርም በጣም የሚቀራረቡ፣ የሚዋደዱ፣ የሚመካከሩ ስለነበሩ ዳንኤል በጣም ይጎዳል። ነገር ግን የህይወት አንድ አካል እንደሆነ ራሱን አሳምኖ ህይወቱን ይቀጥላል። 12 ከጨረሰ በኋላ የዩኒቨርሲቲ ዲግሪና ማስተርስ ትምህርቱን በሙዚቃና በ management ይመረቃል። በዩኒቨርሲቲ ህይወት ላይ እንዳለም ነበረ ልክ እንደሱ ጎበዝና ባደረገችው ነገር በሙሉ የሚሳካላት ኤልዛቤት የምትባል ሞዴል ይተዋወቃል። ሁለቱም በጣም ውብ ስለነበሩ የፊልም actor ነበር የሚመስሉት። በ1993 ዓመተ ምህረት ማለትም ማስተርስ ትምህርቱን በጨረሰበት ዓመት በትዳር ይጣመራሉ። ከ5 ዓመት በኋላ በጣም የሚያስቀኑ የሶስት ልጆች ወላጆች ይሆናሉ። አንድ ወንድና ሁለት ሴት። ዳንኤል በኮምፒውተር በጣም ጎበዝና ስኬታማ ስለነበረ በላስ ቬጋስ ስራ ያገኝና ወደዛ ከተማ ይንቀሳቀሳሉ። ላስ ቬጋስ መኖር ከጀመሩ ብዙ ሳይቆዩ ኤልሳቤት በፖለቲካ የመሳተፍ ፍላጎቱ ስለነበራት በ2002 ከንቲባ ሆና ለመወዳደር ትወስናለች። ይሄ ማለት ለቅስቀሳና ለተለያዩ ስራዎች ከቤተሰቧ ርቃ መቆየት ይኖርባታል። ይሄም ለዳንኤል በጣም አስቸጋሪ እንደሚሆን አስባ፣ ምክንያቱም ስራ እየሰራ ልጆቹን መንከባከብ የእሱ ኃላፊነት ስለሚሆን ባሏን ታማክረዋለች። እሱም በሀሳቡ በጣም ተደስቶ ምንም ችግር እንደሌለውና በሁሉም ነገር እንደሚያግዛት፣ የመጀመሪያ ደጋፊዋ እንደሚሆን ይነግራታል። ሁለቱ በደስታ ተቃቅፈው እሷም ስራዋን ትጀምራለች። ዳንኤልም ቃል በገባላት መሰረት ልጆቹን መዝናኛ ቦታ እየወሰደ እያዝናና ይውልና ማታ ማታ ደግሞ የኮምፒውተር ስራውን ሌሊት እያመሸ ይሰራል። ይሄ ሁሉ ለሚስቱ ያደረገው ተጨማሪ ስራና መስዋዕትነት ፍሬ ኖሮና ሚስቱ አሸናፊ ትሆናለች። እሷም ወጣቷ የመጀመሪያ ከንቲባ በመሆን ከተማውን ታስደምመዋለች። ዋና ዓላማዋም በቤተሰብ ፍቅር፣ ግብረ ገብነት ላይ ያተኮረ ስለነበረ በጣም ተወዳጅም ትሆናለች። ዳንኤል የመጀመሪያ አድናቂዋና ደስተኛ ነበረ። ግን ከትንሽ ጊዜ በኋላ ይሄ የሚያስደስትና የሚያስቀና ቤተሰብ ይፈርሳል። ኤልዛቤት ካሸነፈች ከትንሽ ጊዜ በኋላ ከስራ ባልደረባዋ አሌክስ ጋር ብዙ ጊዜ ማሳለፍ፣ ከቤተሰቧ ጋርም ብትሆን ከአሌክስ ጋር በ text ማውራቷን ዳንኤል ይጨንቀዋል። እሱም አሌክስን በአካል ሄዶ ቤተሰቡን እንዲተው ይማጸነዋል። ነገር ግን ከሚስቱ ጋር የሚያደርገውን መጻጻፍ፣ መደዋወል ሳያቆም ይቀራል። ካሸነፈች አመት ሳይሞላት ከአሌክስ ጋር በስራ አመካኝተው ሁለቱ ብቻ ለሽርሽር እንደሄዱ ዳንኤል ሲያዩ በንዴት ቁጭ ብሎ እስክትመለስ ይጠብቃታል። ስትመለስም ሻንጣዋን ተቀብሎ ወደ መኝታ ቤት ከሄዱ በኋላ ታማኝ ሚስት እንዳልሆነች ይነግራታል። እሷም ትክዳለች። ክርክራቸውም ይጀምራል። እሱም ተስፋ ይቆርጥና በዝምታ ጥሏት ይወጣል። ሚስቱም ይህንን ልክ እንደ በጎ አጋጣሚ ተጠቅማ ለፖሊስ ደውላ ባሏ እንዳስፈራራት፣ ለሕይወቷ እንደምትሰጋ ታሳውቃለች። ዳንኤልም ለ6 ወርና የ3 ወር የ therapy ሕክምና ይፈረድበታል።
ሁለቱም ፍቺ ይፈራረማሉ። ልጆቻቸው ማን ጋ እንደሚሆኑ በፍርድ ብዙ ጊዜ የፈጀ ክርክር ሲያደርጉ ኤልሳቤጥ ታዋቂ ስለነበረች ክርክራቸው በሕዝብ ይታወቃል። ለመመረጥም የቤተሰብ ፍቅር፣ ግብረ ገብነት ስትሰብክ ስለነበረ አሁን ስትማግጥ ቤተሰቧ በመፍረስ ደረጃ ላይ ስለደረሰ ከስራ ባልደረቦቿ ጋር ክርክር ላይ ትገባና ከስራ እንድትባረር ይደረጋል። ነገር ግን ኤልሳቤጥ ምንም ከስሯ ብትባረርም ዳንኤል የ6 ወር ፍርድ ስለነበረበት ኤልሳቤጥ ልጆቹን የማሳደግ ኃላፊነት ታሸንፋለች። ልጆቹን ብቻውን ሲንከባከብ ሲያሳድግ ቢቆይም ኤልሳቤጥ ልጆቹን ይዛ አሌክስ የሚኖርበት አላስካ የተባለ ቦታ ይዛቸው ትሄዳለች። ከትንሽ ጊዜ በኋላም አሌክስ ጋር በጋብቻ መኖር ይጀምራሉ። ዳንኤልም በአጭር ጊዜ ውስጥ ህይወቱ መበላሸቱን፣ በዛ ላይ እንደ መላእክት የሚያያቸው ልጆቹን ማጣቱን ልቡ ይሰብረዋል። አላስካ የተባለ ቦታም ካለበት በጣም ሩቅ ስለነበረ ልጆቹን እንደፈለገ ማየት አይችልም። ነገር ግን አባቱ ሲሞት ራሱን አጽናንቶ ህይወቱን እንደቀጠለ አሁንም እንደዛ ያደርጋል። አብዛኛ ጊዜውንም በኮምፒውተር ስራው ያሳልፋል። ከዓመታት በኋላ ግን ሄለን የተባለች ጋር ይተዋወቅና በትዳር ይተሳሰራሉ። በዚህም ጊዜ ቤተሰቡ የዳንኤል ህይወት እንደተመለሰ ያስባሉ። በዛ ላይም በ social media motivational የሆኑ ነገሮች፣ ለሰው መልካም መሆን እንዳለበት እና ከልጆቹ ጋር ያሳለፏቸውን ቪዲዮዎች ስለሚለቅ ማንም ሳይጠረጥር ሁለተኛ ትዳሩም ይፈርሳል። ይህን ጊዜ ምንም በ social media የጥንካሬ የደስተኝነት ነገሮችን ቢጽፍም ሀዘኑ በጣም እንደበረታበት በአይኑ ይታወቅ ነበረ። ብዙም ሳይቆይ ግን በጣም ደስ የሚል ነገር ተፈጠረለት። የመጀመሪያ ሚስቱ ልጆቹን ከአላስካ ወደ እሱ ወዳለበት ላስ ቬጋስ ይመለሳሉ። ይህም ጊዜ ልጆቹን በብዛት እንዲያይና ሀዘኑን እንዲረሳ ይረዳዋል። በዛም አመት ሶስተኛ ልጁ ማለትም የ16 ዓመቷ ሳራ እየተደበቀች አባቷ ጋር መኖር ትጀምራለች። በጣም ስለምትወደው ማለት ነው። እየተደበቀች ሄዳ አባቷ ጋር መኖሯን ያወቀችው እናቷ በጣም ትናደድና ሄዳ ዳንኤልን ደግማ ትከሰዋለች። ዳንኤልም ለፍርድ ቤቱ ልጁ ከሱ ጋር መሆን እንደምትፈልግ፣ ኤልሳቤጥም ለልጅ የሚጎዳ የአስተዳደግ ጸባይ እንዳላት ከልጁ ሳራ የሰማውን ይናገራል። ቢሆንም ግን ፍርድ ቤቱ በድጋሚ እንደ በፊቱ ይወስናል። ፍርድ ቤቱ እንድትመለስ ቢወስንም አሁንም ግን ሳራ እየተደበቀች ከአባቷ ጋር መኖሯን ትቀጥላለች። እናቷም በፍርድ ቤት አልሆን ስላላት ብትለምናትም ልትሰማት አልቻለችም። በ2013 ዓመተ ምህረት እንግዳ የሆነ ነገር ይፈጠራል። ከሁለተኛ ሚስቱ ጋር ማለትም ሄለን ጋር የከፈተው የባንክ ቁጥር ከተለያዩ የኤቲኤም ማሽኖች ብዙ ገንዘብ እንደወጣ ሄለን በባንክ መልእክት ይደርሳታል። ሄለን ከዳንኤል ጋር የነበራትን ትዳር በፍቺ ስታቋርጥ ከዚህ የባንክ ቁጥር ምንም ገንዘብ ማውጣት እንደሌለባቸው፣ ማውጣት ከፈለጉም ሁለቱ ተመካክሮ መሆን እንዳለበት ትዝ ይላትና ለዳንኤል ትደውልለታለች። ግን ምንም መልስ የለም። Text ብታደርግለትም ሊመልስላት አልቻለም። ከእናቱ ጋር በየቀኑ እንደሚያወራ ስለምታውቅ ለእሷ ደውላ ስለተፈጠረው ትነግራታለች። የዳንኤል እናትም ለዳንኤል ብትደውልለትም message ብትጽፍለትም መልስ የለም። ብትጠብቀውም ሊመልስላት ስላልቻለ በዚህ ጊዜ የዳንኤል እናት ለልጅ ልጇ ማለትም ሳራ ትደውልላታለች። እሷም ግን ልታነሳላት አልቻለችም። ስለዚህ message ም ትጽፍላትና ዳንኤል የት እንዳለ፣ ለምን ስልክ እንደማይመልስ እንድትነግራት ትጠይቃታለች። ሳራም ቆይታ ቢሆን በ message ለአያቷ አባቷ በጣም ድብርት ውስጥ እንደሆነና ሲረጋጋ ነገ እንደሚደውልላት እና እንዳትጨነቅ ትልክላታለች። የዳንኤል እናትም ከልጅ ልጇ የደረሳትን message እንደሰማች በጣም ትረጋጋና ወደ እንቅልፍ ትሄዳለች። በቀጣዩ ቀንም ብትጠብቅ ልጇ ግን ሳይደውልላት ይቀራል። ይሄኔ በጣም ትበሳጭና ለሳራ ስትደውል ስላላነሳች በ message ዳንኤል እንድታቀርበው ትጽፍላታለች። ቢሆንም ግን ሳራ እንደ ትላንትና አባቷ ሻወር ቤት እንደሆነና ማውራት እንደማይችል ጽፋ ትተውላታለች። የልጇ ስልክ አለማንሳትና የሳራ ማነጋገር ያን ያክል ያልጣማት የዳንኤል እናት ጥርጣሬው በጣም ይጨምርና ለዳንኤል አከራይ የዳንኤልን ቤት ሄዳ እንድታረጋግጥ፣ ልጇና ሳራ ሰላም መሆናቸውን እንድታረጋግጥላት ትጠይቃታለች። አከራዩም ችግር እንደሌለውና እዛ እንደደረሰችን መልሳ እንደምትደውልላት ትነግራታለች። ነገር ግን ጭንቀቷ በዚህ ስላልቀነሰ ለፖሊሶች ልጇ ለ2 ቀን እንደጠፋና ቤቱ ሄደው እንዲያዩላት ታመለክታለች። የዳንኤል አከራይም ከፖሊሶቹ ቀድማ እዛ ትደርስና ቤቱን ታንኳኳለች። ግን ምንም መልስ የለም። መኪናውም ዞር ብላ ስታይ በአካባቢው ስለሌለ ቤቱም ጨለማ ስለሆነ ለመጨረሻ ጊዜ አንድ አንኳኩታ መክፈቻውን ትሞክራለች። በሩ ስላልተቆለፈ ቀስ አድርጋ ትከፍትና የዳንኤል ስም እየጠራች በዛ ጨለማ ቤት ትገባለች። ከደቂቃ በኋላ ግን አከራይዋ ነፍሴ አውጭኝ ብላ እየሮጠች ትወጣለች። ለፖሊሶችም ትንፋሿ እየተናነቃት ትደውልና ቶሎ እንዲመጡላት ታሳስባለች።
ይህ ሁሉ ከመፈጠሩ ከ24 ሰዓት በፊት ጥንዶች በተለያዩ የላስ ቬጋስ ATM የዳንኤልን ካርድ በመጠቀም በጣም ብዙ ገንዘብ ሲያወጡ በካሜራ እይታ ውስጥ ይገባሉ። ይህን ጊዜ ነበር የዳንኤል ሁለተኛ ሚስቱ ሄለን ከባንክ መልእክት የደረሳት። ጥንዶቹም ገንዘቡን ካወጡ በኋላ ሱፐርማርኬት ሄደው አሁንም በዳንኤል ካርድ ይገዛሉ። ከዛ ወደ ዳንኤል ቤት ሄደው ምሽቱን ያሳልፋሉ። በነጋታው የዳንኤልን መኪና ይዘው እየነዱ ከላስ ቬጋስ ይወጣሉ። ይሄ የዳንኤል አከራይ እዛ ቤት ከመድረሷ ከ3 ሰዓት በፊት ነበረ። የዳንኤል አከራይ ባየችው ነገር በጣም ተረብሻ በሩ አካባቢ እየተንቆራጠጠች ፖሊሶቹ በመጨረሻ ይደርሳሉ። እሷንም ምን እንደተፈጠረ ጠይቀው ወደ ቤቱ ይገባሉ። በዚህ ጊዜ ነበር አከራዩ ያየችውን ዘግናኝ ነገር ፖሊሶችም የተመለከቱት። ግን ያዩት ነገር ግራ የሚያጋባ ስለነበረ ምን እንደተፈጠረ ራሱ ማወቅ አልቻሉም። ከ4 ቀን በኋላ በሌላ ከተማ ውስጥ እነዛ የዳንኤልን ካርድ ሰርቀው የጠፉ ሰዎች እንደ አጋጣሚ በሌሎች ፖሊሶች ይገኛሉ። ፖሊሶቹም የጥንዶቹን ስልክ በሚፈትሹበት ጊዜ ጥንዶቹ ራሳቸውን ባለፉት 2 ቀናት የቀረጹትን ቪዲዮ ያገኛሉ። ይህም ቪዲዮ ነበር በዳንኤል መኖሪያ ቤት ውስጥ ያለውን ነገር ለፖሊሶች ግልጽ ያደረገው። በቪዲዮውም እነዚህ ጥንዶች ሰው መግደላቸውን እየቀለዱ የሚናገሩ የ18 ዓመት ኤረን የተባለና ፍቅረኛው የ16 ዓመት ሳራ ማለትም የዳንኤል የመጨረሻ ልጁ ነበሩ። እነዚህ ጥንዶች ከ ATM ኡ ብር እንዳወጡ ወደ ሱፐርማርኬት ሄደው ፈሳሽ ሳሙና፣ ጓንት፣ መጋዝና ነዳጅ ገዝተው ወደ ዳንኤል ቤት ይሄዳሉ። ዳንኤል ልጆቹን የሚወድና የሚንከባከብ ስለሆነ ልጆቹ እንደሚያጠቁት ወይ ደግሞ ሊጎዱት እንደሚችሉ አስቦ ስለማያውቅ እና ደግሞ በአካባቢው ተወዳጅና ሰው አክባሪ ስለሆነ ሰው ይጎዳኛል ብሎ ስለማይዘጋጅ ራሱን ለመከላከል ዝግጁ አልነበረም። ይህንን ልክ እንደ በጎ አጋጣሚ የተጠቀሙት ጥንዶቹ ተደብቀው የዳንኤል ቤት ይገቡና ዳንኤል በኮምፒውተር ስራው ላይ ተደፍቶ እያለ ለሁለት 70 ጊዜ በጩቤ ጀርባውን ይወጉታል። ይህ አሰቃቂ ተግባር ለስንት ደቂቃ እንደቆየ ባይታወቅም ግን ለትንሽ ሰኮንድም ቢሆን ዳንኤል ዞሮ እንደ መላእክት የሚያያት ልጁ እሱን ለመግደል በጩቤ ስትወጋው እንደሚመለከታት ይገመታል። ጥንዶቹም እጃቸው በደም ጨቂቶ የዳንኤልን ሰውነት በላስቲክ ጠቅልለው ነዳጅ አፍስሰው እሳት ያያይዙታል። እሳቱ ሲጠፋም ለሁለት እየተጋገዙ በመጋዝ ሰውነቱን ለመከታተፍ ይሞክራሉ። ነገር ግን ስላልቻሉ ይተውታል። መረጃ ለማጥፋትም ቤቱን በእሳት ለማያያዝ ይሞክራሉ። ነገር ግን እሳቱ ብዙም ሳይቆይ ይጠፋል። ይህንን እያደረጉ ነበር የዳንኤል እናት ለሳራ message የጻፈችላት። ሳራም ዳንኤል ሻወር ቤት ስለሆነ ማውራት አይችልም ብላ የመለሰችላት ማለት ነው። ጥንዶቹም እየተቻኮሉ የዳንኤልን መኪና ይዘው ከላስ ቬጋስ ይወጣሉ። የዳንኤል መኪና ነዳጅ ሲያልቀው መንገድ ላይ ጥሉትና አውቶቡስ ላይ ይሳፈራሉ። ግን ማንነታቸው እንዳይታወቅ የአውቶቡስ ቲኬት አልቆረጡም። የአውቶቡስ አስተባባሪዎችም ፍተሻ ሲያደርጉ እነዚህ ትኬት ስላልቆረጡ ለፖሊሶች አሳልፈው ይሰጣሉ። ከዚህ በኋላ ነበረ ፖሊሶች የጥንዶችን ማንነት በሚያረጋግጡበት ጊዜ የላስ ቬጋስ ፖሊሶች እንደሚፈልጓቸው ከታወቀ በኋላ ወደ ላስ ቬጋስ ፖሊሶች አሳልፈው ይሰጧቸዋል። ሳራ ለምን አባቷን ለመግደል እንደፈለገች ራሷ ብቻ የምታውቀው ቢሆንም ዳንኤል እና ኤልሳቤት በሳራ ምክንያት ፍርድ ቤት በነበሩበት ጊዜ ኤረን የተባለ ሰው ጋር ትተዋወቃለች። ኤረንም ሳራን በፍቅር ማበዷን ይመለከትና ከዚህ ሀገር ይዟት ለመጥፋት ይወስናል። ይህን የሰሙት እናትና አባቷ ሊቀበሉት አልቻሉም። እድሜዋ ገና እንደሆነና ከኤረን ጋርም መገናኘት እንደማይችሉ ይወስኑና ግንኙነታቸውን ያቋርጡባቸዋል። ሳራ በጊዜው ከአባቷ ጋር ትኖር ስለነበረ ንዴቷን በሙሉ በአባቷ ለመወጣት ትወስንና ከፍቅረኛዋ ጋር ይመካከራሉ። ከዛ በኋላ ነበር የሁሉ ነገር የተፈጠረው። በፖሊስ ከተያዙ በኋላም ፍርድ ቤት ቀርቡና ከዛ የዳንኤል ቤተሰብም እነዚህ ጥንዶች ከፍተኛ የተባለውን የመቅጫ ሕግ እንዲወሰንባቸው ፍርድ ቤቱን ቢማጸኑም እስካሁን ግን ፍርድ ሳይቀርብ ሁለቱም እስር ቤት ይገኛሉ። የዳንኤል ቤተሰብም በዳንኤል ቀብር ላይ የሁለት ልጆች አባት እንደሆነ ማለትም ሳራን ሰርዘው በታሪኩ ላይ እንዲጻፍ አድርገውታል። ለዛሬ የነበረን ታሪክ ይህንን ይመስላል። ስላዳመጡ እናመሰግናለን። ቀጣይ ቪዲዮ ሲለቀቅ መልእክት እንዲደርሶ subscribe እና like ማድረጉን አይርሱ። በቀጣይ ቪዲዮ እስክንገናኝ ድረስ መልካም ጊዜ።